ሰላም ጤና ይስጥልኝ። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት ወቅታዊ፣ ሀገራዊና ዓለም አቀፋዊ መረጃዎችን ወደ እናንተ በፍጥነት ያደርሳል። ከምናደርሳችሁ መረጃዎቻችን መካከልም እንግዲህ የአማራ ክልል ምክር ቤት ለተለያዩ አካላት ሹመት ሰጥቷል። ለእነማን ሹመት ተሰጠ የሚለውን በዝርዝር መረጃዎችን ወደ እናንተ እናስደምጣለን። እንዲሁም ደግሞ ኦፌኮን የተመለከተ መረጃ አለን። እሱንም የተመለከተ መረጃ ወደ እናንተ የምናደርስ ይሆናል። በተጨማሪም ደግሞ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ለኢትዮጵያ መንግስት የላኩት መልእክት አለ። እሱንም መልእክት ወደ እናንተ እናደርሳለን። ተጨማሪ መረጃዎችም አሉን። እነዚህም መረጃዎች ወደ እናንተ የምናደርስ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሁኑ። አብራችሁን ቆዩ። መልካም ቆይታ። ወደ መጀመሪያው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች፣ የአማራ ክልል ምክር ቤት አቶ ደሳለኝ ጣሰው አስረስን የክልሉ ሰላምና ደህንነት ቢሮ ኃላፊ አድርጎ ሾሟል። ዶክተር አማረ ብርሃኑን አልታሰብን የክልሉ ዋና ኦዲተር በማድረግ የቀረቡለትን ሹመቶች አጽድቋል። ወደ ሌላኛው መረጃችን ስናልፍ ደግሞ ኦፌኮን ወደ ተመለከተ መረጃዎቻችን እናልፋለን። ኦፌኮ ሁለተኛ መደበኛ ጉባኤውን እያካሄደ ይገኛል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሁለተኛ መደበኛ ጉባኤውን በዛሬው ዕለት ማካሄድ ጀምሯል። ዛሬ በአዲስ አበባ የተጀመረው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሁለተኛ መደበኛ ጉባኤ የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲናና ምክትል ሊቀመንበሩ አቶ በቀለ ገርባ እንዲሁም አቶ ጀዋር መሐመድን ጨምሮ ከተለያዩ የኦሮሞ ዞኖች የተውጣጡ የፖለቲካ ፓርቲ አባላትና ኃላፊዎች የተሳተፉ መሆኑ ነው የታወቀው። ወደ ሌላኛው መረጃችን ስናልፍ ደግሞ የተመድ የጸጥታ ኃላፊ አንቶኒዮ ጉተሬዝ የኢትዮጵያ መንግስት በትግራይ የሰብአዊ ግጭት አቅርቦት ለማቀላጠፍ ግጭት ማቆም መወሰኑን አድንቀዋል። ጉተሬዝ በቃል አቀባያቸው በኩል ባሰጡት መግለጫ መንግስት የሰብአዊ እርዳታ ለሚያስፈልጋቸው ወገኖች የሚላከውን አቅርቦት ማሳለፍ እንዲቻል ግጭት ማስቆም በአዎንታዊ እንደሚቀበለው አስታውቋል። ግጭቱ በአፋርና በአማራ ክልል፣ በትግራይ፣ በቤኒሻንጉል ጉሙዝ ክልል፣ በኦሮሚያ ክልል በሚሊዮን የሚቆጠሩ ሰዎች ለችግር መዳረጋቸውን ያነሱት ዋና ጸሐፊው የመንግስት መልካም ውሳኔ ሁሉን ወገን ወደ መሬት እንዲወርድ ያስባል ሲል ገልጿል። በብርቱ የሚያስፈልገውን የሰብአዊ እርዳታ በእነዚህ የግጭት የተጎዱ አካባቢዎች ለማዳረስ ሁሉም ወገን ርብርብ እንዲያደርግ ጥሪያቸውንም አቅርበዋል። ወደ ሌላኛው መግለጫ ስናልፍ ደግሞ ይህን በተመለከተ መንግስት ግጭት ለማቆም የወሰነውን ውሳኔ የተለያዩ ዓለም ሀገራት ማድነቃቸው የዲፕሎማሲ ድል መሆኑን ጠቁሟል። መንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በወቅታዊ ጉዳዮች ዙሪያ በሶስት አጀንዳዎች መግለጫ ሰጥተዋል። በመግለጫቸውም በአማራ ክልል በጦርነቱ ሳቢያ 1.4 ሚሊዮን ዜጎች ከቤት ንብረታቸው ተፈናቀሉ ሲሆን 1.2 ሚሊዮን የሚሆኑ ዜጎች ደግሞ ወደ ቀያቸው እንደተመለሱ አስታውቋል። በሰሜን ወሎ ዞን በዋግ ህምራ አፋጣኝ ምላሽ የሚሹ ከቤት ንብረታቸው የተፈናቀሉ 117 ሺህ በላይ ዜጎች መኖራቸውን ገልጸው ከዚህም 800 የሚሆኑ ዜጎች ወደ ጃራ ጊዜያዊ መጠለያ መግባታቸውን ጠቅሰዋል። በአፋር ክልል 1.3 ሚሊዮን ዜጎች በጦርነቱ ሳቢያ የተፈናቀሉ ሲሆን በተለይም ደግሞ በወረራ በተከሰተባቸው ቦታዎች አፋጣኝ ድጋፍ እንዲደረግላቸው ይሻሉ። ለ70 ሺህ የሚሆኑ ዜጎች ተደራሽ ማድረጉ መቻሉን ነው የጠቆሙት። በኦሮሚያና በሶማሌ ክልል በተፈናቀሉ የተፈጠረ ድርቅ ሳቢያ የቀንድ ከብቶች ከፍተኛ የሆነ ውድመት የደረሰ ሲሆን የንጹህ መጠጥ ውሃ አቅርቦት ብሎም የመኖር እና ያለመኖር ችግር ውስጥ መግባታቸውን የጠቀሱት። ሌላኛው ርዕሰ ጉዳይ መንግስት ከቀናት በፊት ያሳለፈውን የተናጠል የተኩስ ማቆም ውሳኔ ሲሆን በትግራይ ክልል በጦርነቱ የተፈናቀሉ ጉዳት የደረሰባቸው ዜጎች ወደ አማራ ክልል ተፈናቅለው መጠለላቸውንም ጠቁሟል። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለሰዓቱ ብታደምጧቸው ብለን ያሰብናቸው መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ቻናላችንን subscribe፣ Like እና share በማድረግ የዚህ ቻናል ቤተሰብ ሁኑ። አብራችሁን ስለቆያችሁ በድጋሚ ከልብ አመሰግናለሁ። በሌላ ቪዲዮ ተመልሰን እንገናኛለን። መልካም ጊዜ። ወደ